የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ 11 ሼዶችን ይዞ ስራ ከጀመረ አንድ ዓመት ያስቆጠረ ሲሆን አሁን ላይ አምስት ኩባንያዎች በአቮካዶ ዘይት፣ በማር፣ በወተትና ቡና ምርቶች ላይ ተሰማርተው እየሰሩ ይገኛሉ። በፓርክ ውስጥ ስራ የጀመሩ ፋብሪካዎች ምርቶቻቸውን ለውጭ ገበያ በማቅረብ ገቢ በማስገኘት ላይ ናቸው። በፓርኩ ዙሪያ ኢዜአ ያነጋገራቸው የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ መምሩ ሞኬ ፓርኩ ወደ ስራ ከገባ ጀምሮ እስካሁን ከ4.4 ሚሊዮን ዶላር በላይ ገቢ ማስገኘቱን ገልጸዋል። በፓርኩ ከሚሰሩ ሁለት የአቮካዶ ዘይት አምራች ኩባንያዎች ከተላኩ ምርቶችም ገቢ የተገኘ መሆኑን አብራርተዋል።
የሳንቫዶ የአቮካዶ ዘይት ኤክስፖርት የሚያደርግ በ29 ጊዜ ኤክስፖርት አድርጓል እስካሁን። ዋይቢኤም የሚባለው company ደግሞ ሁለት ጊዜ ኤክስፖርት አድርጓል። ስለዚህ እስካሁን ድረስ ያለውን የኤክስፖርት ድርሻ ስናይ ወደ 4.4 ሚሊዮን የአሜሪካን ዶላር ለአገር ያስገኙበት ሁኔታ ነው ያለው።
ኢንዱስትሪዎችን ከገበሬዎችና ህብረት ስራ ማህበራት ጋር በቀጥታ በማስተሳሰር የጥሬ ዕቃ ግብዓትና የምርት ግብይት ሰንሰለት መፍጠር መቻሉን ተናግረዋል። በፓርክ ውስጥ ከሚገኙ ሁለት ፋብሪካዎች ጋር በተፈጠረ የገበያ ትስስር ከ135 ሺህ በላይ አርሶ አደሮች ተጠቃሚ መሆናቸውንም ለአብነት ጠቅሰዋል።
የአቮካዶን ብቻ ወስደን ስናይ ሁለቱን company ዎች ሳንቫዶ የዘይት ማቀነባበሪያ company 88 ሺህ አርሶ አደሮች የገበያ ትስስር ፈጥሯል። ዋይቢኤምን ወይንም ደግሞ የሀገር በቀሉን company በምናይበት ጊዜ ከ47 ሺህ አርሶ አደሮች ጋር እና በ23 የህብረት ስራ ማህበራት የተዋቀሩ 47 ሺህ አርሶ አደሮች ጋር የገበያ ትስስር ፈጥሯል። እንግዲህ በአጠቃላይ ስናይ ሁለቱ ብቻ ከ135 ሺህ አርሶ አደሮች በላይ የገበያ ትስስር ከአርሶ አደር ጀምሮ እስከ ማዕከላዊ ገበያ ድረስ ያለ ትስስር እንዳለ ማየት እንችላለን።
በቀጣይ ፓርኩ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት ትኩረት እንደሚያደርግ ገልጸው እሴት ተጨምሮባቸው ወደ ሀገር የሚገቡ የቡናና የወተት ምርቶችን ለማስቀረት እየተሰራ መሆኑን ገልጸዋል። በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ውስጥ የተሟላ መሰረተ ልማት ያላቸው 150 ኩባንያዎችን ማስተናገድ የሚችል ሼዶች ተዘጋጅተው ባለሀብቶችን በመጠባበቅ ላይ መሆናቸውንም ዋና ስራ አስፈጻሚው ተናግረዋል። ለፋብሪካው ግብዓት የሚሆኑ የግብርና ምርቶች በስፋት ስለሚመረቱ በርካታ የሰው ኃይልና አስተማማኝ ሰላም ያለበት አካባቢ በመሆኑ ባለሀብቶች በፓርኩ ተጨማሪ ስራዎችን እንዲጀምሩም ጥሪ አቅርበዋል።
152 company ዎችን ማስተናገድ የሚችል ዝግጁ የሆነ ቦታ አለ። መሰረተ ልማቱ የተሟላለት የውሃ፣ የመብራት፣ የመንገድ እነዚህ ነገሮችና ሌሎች የቴሌኮም አገልግሎቶች ጭምር የተሟሉለት የኢንዱስትሪ ፓርክ ነው። በሀገር ውስጥም ሆነ በውጭም ያሉ በዚህ ዘርፍ መሰማራት የሚችሉ ባለሀብቶች ወደዚህ መጥተው እንዲሰማሩ ብዬ ያው መልእክቴን አስተላልፋለሁ።
ኮርፖሬሽኑ በቀጣይ የፓርኩን ለሚሰማሩ ባለሀብቶች የገበያ ዕድል ለመፍጠር በትኩረት እንደሚሰራም ነው ያነሱት። በሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር የሚተዳደረው የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ተመርቆ ወደ ስራ የገባው መጋቢት 4 ቀን 2013 ዓ.ም መሆኑ ይታወቃል።